ኢትዮጵያ ቴሌቪዥን ነው።
ሰላም እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢቲቪ 57 ዜና ነው። የክፍል ሁለት ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። በምዕራብ ጎጃም ዞን ሕግ የማስከበር ግዳጅ ላይ ለሚገኘው የሀገር መከላከያ ሰራዊትና የአካባቢው የጸጥታ ኃይል ከ3 ሚሊዮን ብር በላይ የሚያወጡ ሰንጋዎች የገና በዓል ስጦታ ተበረከተ። የዘንድሮ የገና በዓል በአንዳንድ የምርት አይነቶች መጠነኛ የዋጋ ጭማሪ ቢታይበትም የተጀመረው የሰንበት ገበያ የተሻለ ግብይት እንዲፈጽሙ ማገዙን የወላይታ ሶዶ ከተማ ነዋሪዎች ተናገሩ። በቤኒሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ ተጎራባች አካባቢዎች ዘላቂ ሰላም ለማምጣት በተሰሩ ስራዎች አበረታች ውጤቶች መገኘታቸው ተገለጸ። ከውጭ የሶሪያ መንግስት በሀገሪቱ ላይ የተጣሉ ማዕቀቦች እንዲነሱ ጠየቀ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ አብሬያችሁ ቆያለሁ። ተመልካቾቻችን፣ ከኔ በተጨማሪ ደግሞ ጅማ ከሚገኘው የኢቢሲ ስቱዲዮ ባልደረባዬ ሪሳል ኦፒዮ ወደ በኋላ ላይ ከዚያ የተዘጋጁ ዜናዎችን ይዛ ከእናንተ ጋር ቆይታ ታደርጋለች። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት የገና ስጦታ አበረከቱ። ጠቅላይ ሚኒስትሩ የገና በዓልን ምክንያት በማድረግ ይህን ስጦታ ማበርከታቸውን በጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ትስስር ገጽ የሰፈረው መልእክት ያሳያል። የቀድሞው ፖለቲከኛና የፓርላማ አባል አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። በአቶ ቡልቻ ደመቅሳ ህልፈት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መልእክት አቶ ቡልቻ ደመቅሳ በማረፋቸው የተሰማኝን ሀዘን እገልጻለሁ ብለዋል። አቶ ቡልቻ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም የሚናገሩ እንደነበሩም ጠቅላይ ሚኒስትሩ ጠቅሰዋል። እንዲህ አይነት ብርቱ አባቶችን ማጣት ጉዳቱ ለሀገር ነው ሲሉም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት የሀዘን መልእክታቸው ገልጸዋል። በአዲስ አበባ ከተማ ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ኑሯቸውን ለማሻሻል እየተሰራ እንደሚገኝ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ የገና በዓልን ምክንያት በማድረግ ዝቅተኛ የኑሮ ደረጃ ላላቸው ነዋሪዎች ማዕድ አጋርተዋል። ተስፋዬ ለሜሳ ያዘጋጀውን ዮርዳኖስ ሲሳይ ታቀርበዋለች።
የአዲስ አበባ ከተማ አስተዳደር በከተማዋ ካሉ ባለሀብቶችና የግል ተቋማት ጋር በመተባበር በከተማዋ 400 ሺህ ለሚሆኑና ዝቅተኛ የኑሮ ደረጃ ላይ ለሚገኙ ነዋሪዎች ማዕድ አጋርቷል። ማዕዱን ያጋሩት ከንቲባ አዳነች አቤቤ ከማዕድ ማጋራት ባለፈ የከተማ አስተዳደሩ የነዋሪዎችን የኑሮ ሁኔታ የማሻሻል ኃላፊነቱን ለመወጣት የተለያዩ ተግባራትን እያከናወነ እንደሚገኝ ገልጸዋል።
በመላው ከተማችን ይህንን ፕሮግራም ጨምሮ ከ400 ሺህ በላይ የሆኑ ነዋሪዎቻችን ማዕድ እናጋራቸዋለን። በየክፍለ ከተማው በየወረዳው ይኸው ፕሮግራም ይካሄዳል። ስለዚህ ዛሬም እናንተ በዓሉን ደስ ብሏችሁ እንደ ማንኛውም የከተማችን ነዋሪዎች ምንም ነገር ሳይጎልባችሁ እንድታሳልፉ ማድረግ በመቻላችን ደስ ይለናል። ይህንን ማዕድ ማጋራት ብቻ አይደለም፣ የቤት ፕሮግራምም የማስተላለፍ ፕሮግራምም እየተካሄደ ነው የሚገኘው። እንደዚህ እያደረግን የከተማችን ነዋሪዎች የኑሮ ጫና ማቃለል ኃላፊነታችን ነው። እየሰራን ያለ ነው።
የእናንተ ኑሮ ጫና ተቃሎ ማየት ደግሞ እጅግ ደስታ ከሚሰጠን አንዱ ስራ ውስጥ በመሆኑ ምክንያት እናንተንም እንኳን ደስ ያላችሁ ማለት እወዳለሁ።
በዜጎች መካከል የመረዳዳት ባህልን የሚያጠናክሩ መሰል ተግባራትም ተጠናክረው እንዲቀጥሉ ነዋሪዎች ተናግረዋል።
ደስታ ተሰምቶኛል። እግዚአብሔር ሀገራችን ሰላም ያርገው፣ ገበያችን ጥጋብ ያርገው፣ ትውልድን ይባርክልን። የተባረከ የተቀደሰ ዘመን ያርግልን። መልካም ዓመት በዓል ያርግልን። መልካም ልደት፣ መልካም ገና፣ መልካም ጥምቀት ያርግልን።
ዛሬ በጣም ደስ የሚል ነገር ነው። እግዚአብሔር ይስጣቸው። ያው በዓልን በጥሩ ሁኔታ እናሳልፋለን። እኔ በልቼ ጎረቤቴ ጾም ይደር የሚባል አማርኛ ቀርቶ አሁን እንደ መተሳሰብ ቢኖር ብንረዳዳ በጣም ደስ ይላል።
አሁን ዶሮውን፣ ዘይቱን፣ ዱቄቱን አግኝተን እንደ ማንኛውም ኢትዮጵያዊ ዓመት በዓሉን በጥሩ ሁኔታ በመዋሌ በጣም ደስተኛ ነኝ። ግን አሁን ይህን ትብብርና ይህን ደስታ ይህን አብሮነት ማየት ለእኔ አስደሳች ነገር ነው። እውነት ይህ ትብብርና ደስታ ለተተኪው ትውልድም በሰላማዊ መልኩ እንደዚህ ተባብሮ ቢያልፍ ደስ ይለኛል።
በማዕድ ማጋራቱ ዶሮ፣ እንቁላል፣ ዘይትና ዱቄት ለነዋሪዎቹ ተሰጥቷል።
በታሪካዊቷ ላሊበላ ከተማ የገና በዓል በየዓመቱ በርካታ ዜጋዎች በተገኙበት ይከበራል። ዘንድሮም በዓሉን ለመታደም በሺዎች የሚቆጠሩ ኢትዮጵያውያንና የውጭ ሀገር ቱሪስቶች ላሊበላ ተገኝተዋል። ዮሐንስ ፍስሐ ከስፍራው ተከታዩን ዘገባ አድርሶናል።
የሚገኘው በጥንታዊቷና ታሪካዊቷ ላሊበላ ከተማ ነው። በዚህ በላሊበላ ደግሞ ገና በድምቀት የሚከበር ይሆናል። በዋዜማ ላሊበላ ምን ትመስላለች የሚለውን ዞር ዞር እያልን እናስቃኛችኋለን። ተከተሉን፣ አብራችሁን ቆዩ። ተመልካቾች፣ አሁን የምንገኘው እንግዲህ በላሊበላ በተለይ በቤተ መድኃኔዓለምና ቤተ ማርያም ቅጥር ግቢ ባሉት ዳርና ዳር ባሉት የገበያ ቦታዎች ነው። በዚህ ገበያ ደግሞ የተለያዩ አይነት የበዓል ገበያዎች እየተከናወኑ ይገኛሉ። እዚህ አጠገቤ እንደምትመለከቱት እንግዲህ የተለያዩ አይነት የጥበብ ስራዎች፣ ሸማዎች ነው እየተሸጡ የሚገኙት። ለወንድም ለሴትም የሚሆኑ የተለያዩ ጥልፎች፣ ቀሚሶች፣ ነጠላዎች፣ ጋቢዎች ነው እየተሸጡ ያሉት። ሌሎቹን ደግሞ ወረድ እያልን እንመልከትና አስቃኛችሁ። እዚህ ደግሞ የተለያዩ አይነት የቤተ ክህነት ወይም ደግሞ የቤተ ክርስቲያን መጽሐፍት ነው የሚገኙት። ተመልካቾች፣ እንግዲህ እነዚህ ከነሐስ የሚሰሩ መስቀልና ሌሎች አይነት ጌጣጌጦች ናቸው። የበዓል ግብይት ላይ ያገኘናቸው ሌሎች እንግዲህ የግብይት እንቅስቃሴዎች ናቸው። ወደ ታች ወረድ ስንል ደግሞ ሌሎች ግብይቶችን እንቃኛለን። እንዴት ናቸው? በሜትር ነው የሚሸጠው? ስንት ነው ሜትሩ?
በሜትር 130።
130። ጨርቁ ይለያል?
ጨርቁ ያው ሁሉም አንድ ነው። Color መርጦ ደስ ያለውን ይመርጣል።
ስንት ሜትር እየገዛ ነው?
ይችን ሜትር ከ50 ለበር።
ለበር። በዓሉ እንዴት ነው?
በዓሉ ቆንጆ ነው በጣም።
ላሊበላ በዋዜማው ምን ትመስላለች?
አሪፍ ነው፣ በጣም ቆንጆ ነው።
የበዓል ግብይትስ?
ቆንጆ ነው። ገበያውም ያው እንደምታዩት ተመጣጣኝ ነው። አገልግሎታቸውን በጣም ቆንጆ ነው። ቆንጆ ላይ ነው ብቻ።
እታች ድረስ እንደምትመለከቱት እንግዲህ በጣም በሺዎች የሚቆጠሩ ይህንን በዓል ለማክበር እዚህ ላሊበላ የተገኙ ዜጎች እንግዲህ የበዓል ግብይት እየፈጸሙ ነው የሚገኙት። በዛው ልክ ደግሞ መንፈሳዊ ክዋኔዎች እየተከናወኑ ነው የሚገኙት። በነገው ዕለት ከማለዳው ጀምሮ በላሊበላ ከተማ የገና በዓል ወይም ደግሞ ቤዛ ኩሉ በድምቀት የሚከበር ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን የበዓል ዝግጅት ወደ እናንተ የምናደርስ ይሆናል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
በምዕራብ ጎጃም ዞን ሕግ የማስከበር ግዳጅ ላይ ለሚገኘው የሀገር መከላከያ ሰራዊትና የአካባቢው የጸጥታ ኃይል ከ3 ሚሊዮን ብር በላይ የሚያወጡ ሰንጋዎች የገና በዓል ስጦታ ተበረከተ። የምዕራብ ጎጃም ዞን ሰራዊቱ በአካባቢው የተፈጠረውን የጸጥታ ችግር በማስወገድ ሰላም እንዲረጋገጥ ማስቻሉን በበዓል ስጦታ ርክክቡ ወቅት ተነግሯል። ራሄል ፍሬው ዝርዝር አላት።
የፍኖተ ሰላም ከተማና ጃቢ ጠህናን ወረዳ አስተዳደሮችና ማህበረሰቡ 47 ሰንጋዎችን ለሀገር መከላከያ ሰራዊት ማዕከላዊ እዝ 602ኛ ኮርና ለአካባቢው የጸጥታ መዋቅር በገና በዓል ስጦታነት አበርክተዋል። በርክክቡ የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ ሙሉጌታ አለም በሀገር መከላከያ ሰራዊትና የአካባቢው የጸጥታ ኃይል ጥረት በዞኑ አንጻራዊ ሰላም መገኘቱን አረጋግጠዋል።
ይሄንን በዓል አስመልክቶ የተሰበሰበው ሀብት ህብረተሰቡ እኔ ያለው ከጎናችሁ፣ እናንተ ግን ህግ አስከብሩልኝ፣ ሰላምን አረጋግጡልኝ፣ የጸጥታ መዋቅሩ ይጠንክር፣ ፍትህ አስከብሩ፣ ፍትህ አምጡ፣ ህግ አስከብሩ የሚል የህብረተሰብ ክፍል ከጎናችን ተሰልፏልና ይሄንን ህዝብ ደግሞ ቀድመን ልንመራ ይገባል። ከኋላ ልንጎተት አይገባም። እኛ መሪ
የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ማማሩ ሽመልስ በበኩላቸው በአካባቢያቸው አንጻራዊ ሰላም እንዲመጣ ሌት ተቀን እየሰሩ ለሚገኙ የሀገር መከላከያ ሰራዊት፣ ለክልልና ለአካባቢው የጸጥታ መዋቅር አባላት ማህበረሰቡ ካደረገው ድጋፍና ከመደበኛ በጀት ለገና በዓል መዋያ የቁም እንስሳት ሰንጋ መበርከቱን ገልጸዋል።
የከተማውን ህዝብ ድጋፍና ከመንግስት ደግሞ የተሰበሰበ የተበጀተ በጀት ጨምረን እንደ ከተማ 3 ቁም ከብቶችን አዘጋጅተናል፣ በጎችንም አዘጋጅተናል። ይሄንን ለከተማ አስተዳደሩ ጸጥታ ኃይል፣ ለሀገር መከላከያ ሰራዊት፣ በተለይም ደግሞ ለዚህ ከተማ ውስጥ ላለው ለኮር ስታፍና ሌሎች አባላት እንዲሁም ለአድማ መከላከል የሚሆኑ በሬዎችን ገዝተናል።
በሀገር መከላከያ ሰራዊት የማዕከላዊ እዝ የ602ኛ ኮር አዛዥ ብርጋዴር ጀኔራል ሶፊያን መሐመድ የገና በዓልን አስመልክቶ ደጀን ከሆነው ህዝብና አስተዳደር ለተበረከተላቸው ስጦታ አመስግነዋል።
ልጆቻቸውን መርቆ ነው የሰጡን። ኃይላችንን እንድናባዛ፣ ጠላቶቻችንን እንድናሸንፍ፣ ዳር ድንበራችንን እንድናስከብር ያለገሱን ነገር የለም። ስለዚህ ህዝባችን የጀርባ አጥንታችን ነው ማለት ነው። የጀርባ አጥንት የሌለው የጸጥታ ኃይል የትም ሊደርስ አይችልም። ስለዚህ ህዝባችን ዛሬ ላደረጉልን ድጋፍ በተቋሙ እና በኮሬ በመከላከያ ሰራዊት አባል ስም ከልብ አመሰግናቸዋለሁ።
የሀገር መከላከያ ሰራዊት ለህዝብና ህገ መንግስት መከበር መስዋዕትነትን የሚከፍል የሀገር ባለውለታ ነው ያሉት ብርጋዴር ጀኔራል ሶፊያን መሐመድ ሰራዊቱ ለተሰለፈበት ግዳጅ ውጤታማነት የህዝብ ደጀንነት ወሳኝ ስለመሆኑ አንስተዋል።
ተደነጋግሮ ወደ በረሃ የወጣ ወንድሞቻችን፣ እህቶቻችን፣ አባቶቻችን በሰላም ወደ ቀያቸው እንዲመለሱ፣ ማገዳደል እንዲበቃ በዚህ ጾም ላይ ራሳቸው በልበ ሙሉነት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ እናቶችም ጭምር ማለት ነው፣ አረጋውያን በልበ ሙሉነት ማስራት ይጠበቅባቸዋል ማለት ነው። ይህን ካልሰራንና ለውጥ ካላመጣ ነው እርስ በራሳችን እየተበላላን ሌሎች ደግሞ የእኛን ደካማ ጎን ተጠቅሞ ይበሉናል ማለት ነው። እንዳንበላ ውስጣችንን ማጠናከር፣ አንድነታችንን ላይ ማስራት፣ ማቻቻልና አብሮነት ነው የሚያዋጣን የሚለውን ነገር ባህልን ማምጣት ያስፈልጋል ማለት ነው።
በምዕራብ ጎጃም ዞን በሀገር መከላከያ ሰራዊቱና በአካባቢው የጸጥታ መዋቅር የተገኘውን ሰላም ለማጽናትም የህዝብ ደጀንነት ተጠናክሮ እንደሚቀጥል በገና በዓል ስጦታው ርክክብ ወቅት ተመላክቷል።
ተመልካቾቻችን አሁን ከዚህ ከዋናው ስቱዲዮ የያዝናቸውን ዜናዎች ለተወሰኑ ደቂቃዎች ገታ እናደርግና ወደ ጅማ ስቱዲዮአችን ነው የምንወስዳችሁ። ጅማ የምትገኘው ባልደረባችን ሪሳል ኦፒዮ ደግሞ በዚያ የተሰናዱ ዜናዎችን ታቀርብልናለች። ሪሳል፣ መቀጠል ትችያለሽ።
አመሰግናለሁ ማይ። ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። የኢቢሲ ተጨማሪ ይዘት ከሆነው ጅማ ስቱዲዮ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፔው ነኝ። አብራችሁን ቆዩ። በጅማ ከተማ የገና በዓል አስመልክቶ የበግና የፍየል ግብይት እየተካሄደ ይገኛል። ሰሞኑ የዶሮ ዋጋ በጅማ መርካቶ ገበያ ጭማሪ እንደነበረ መዘገባችን ይታወሳል። ዛሬ የዋጋ መሻሻል እንዳሳየ ተገልጿል። ሪፖርተራችን ማመድ ራመቶ ተጨማሪ አለው።
የ2017 የገና በዓልን አስመልክቶ በጅማ ከተማ የቁም እንስሳት ግብይትን ተዘዋውረን ለማየት ሞክረናል። በጅማ ከተማ እንግዲህ በተለይ ፍየልና በግ በየሰፈሩ ነው እየተሸጠ ያለው። የተለመደው ገበያ አይደለም። የበዓል ገበያ በየመንገዱና በየሰፈሩ ነው የሚሸጠው። በሌላ ወቅት ግን የበግ ተራ ተብሎ የከብት ተራ ተብሎ ተሰይሞ ነው ያለው። ለዛሬ ግን በየቦታው እየተዘዋወርን ተመልክተናል። ሸማቾችንና ነጋዴዎችንም አናግረን ነበረ። ዋጋውን በተመለከተ ነጋዴዎች በተለያየ መልኩ ትንሽ፣ ትልቅና መካከለኛ እያሉ ለይተው እየሸጡ ነው ያለው። ዋጋውን በተመለከተም ትንሽ የሚባለው ከ6500 እስከ 8000 ብር እንደሚሸጥ ነግረውናል። ትልቅ የሚባለው ደግሞ ከ12000 እስከ 16000 ብር ዋጋ እንደሚያወጣ ነግረውናል። በሌላ በኩል መካከለኛ የሚባለው እስከ 10000 ብር እንደሚሸጥ ነግረውናል። ፍየልም በግም በተመሳሳይ ዋጋ ነው እዚህ ጅማ ላይ እየተሸጠ ያለው። ሸማቾችንም አናግረን ነበረ። የሚገዙ ሸማቾችን ስናናግር ምንድነው ከአምናው አንጻር የዋጋ ልዩነት እንዳለው ነው የነገሩን። ነገር ግን ያን ያህል ነገሮች እንደተወደዱት ያህል የተጋነነ እንዳልሆነ ነው ዋጋውን የገለጹት። የአቅርቦት ችግር እንደሌለ ነጋዴዎቹ ተናግረዋል። ከዛ ባሻገር ዘንድሮ እንዲያውም ብዙ ገዢ እንደሌለ ነው እየተናገሩ ያሉት። ዋጋም ጭማሪ ያለው የሚባለው ከሌሎች ሸቀጦች አንጻር ሲታይ በግና ፍየል ከ500 ብር እስከ 1000 ብር ነው ከአምናው ተመሳሳይ ወቅት ጋር ጨመረ ብለው ያሉት። የግብይቱ ሁኔታ እንግዲህ በጥሩ ሁኔታ እየተካሄደ ነው የሚገኘው። በሌላ በኩል እንደምታስታውሱት ባለፉት ሰሞን የዶሮ ገበያን በተመለከተ፣ የሌሎች ሸቀጦች ገበያን በተመለከተም ዘገባ ማድረሳችን የሚታወስ ነው። ባለፈው ሰሞን ዶሮ ትልቅ የሚባለው እስከ 2000 ብር ድረስ እየተሸጠ እንደሆነ ነጋዴዎችም ሸማቾችም ነግረውን ነበረ። ነጋዴዎችን አናግረን ነበር። የአቅርቦት ችግር እንዳለ ነግረውን ነበር። ዛሬ ግን ለማየት እንደሞከር ነው በዓሉም ስለተቃረበ አቅሞችንም ነጋዴዎችንም አናግረን ነበረ። ከባለፈው ተሰቅሎ ከነበረው ዋጋ ወረድ ማለቱን ነግረውናል። አሁን ትልቅ የሚባለው ከ1200 እስከ 1600 ብር እየተሸጠ እንዳለ ነግረውናል። ለጊዜው ያለኝ መረጃ ይሄን ይመስላል።
የዘንድሮ የገና በዓል ገበያ በአንዳንድ የምርት አይነቶች መጠነኛ የዋጋ ጭማሪ ቢታይበትም የተጀመረው የሰንበት ገበያ የተሻለ ግብይት እንዲፈጽሙ ማገዙን የወላይታ ሶዶ ከተማ ነዋሪዎች ተናገሩ። በገበያው የተሻለ የምርት አቅርቦት መታየቱንም ነዋሪዎቹ ገልጸዋል። ተመስገን ተስፋዬ ተጨማሪ አለው።
ከአምናው ጋር ሳነጻጽረው የዋጋ ልዩነቶች ቢኖሩም ብዙም ከፍ ያለ አይደለም፣ የተጋነነ አይደለም። ጥሩ ሸምቻለሁ። መግዛት ያለብኝን ነገሮችን በሙሉ ገዝቻለሁ።
ዘንድሮ በጣም የተሻለ ገበያ ነው። ሁሉም ነገር ስናይ ዋጋው የቀነሰ ነው፣ መጠነኛ ነው። ከበላተኛ ጋር የሚሄድ ዋጋውን የሚመጥን ይሆናል ብዬ አስባለሁ። በሬ ገበያን ባልገዛ እንኳን ሳልፍ አይቻለሁ። እንደ አምና ገበያም አይደለም፣ ቀንሷል ዘንድሮ።
ከሁምቦ ነው የመጣሁት። ሶዶ አንዳንድ ነገሮች ጥሩ ስለሆኑ ከሶዶ ገበያ ልግዛ ብዬ ነው የመጣሁት። ገበያው በጣም አሪፍ ነው።
አንደኛው ነጋዴዎች የሚሸጡበት ቦታ ላይ ትንሽ ይወደዳል፣ ግን ከቤት የሚያመጡ ሰዎች የሚሸጡበት ቦታ የተሻለ ነው ገበያው ማለት ነው። እስከ 1500 የሚሸጡ ዶሮዎችን አይቻለሁ። እንደ አቅም ደግሞ እስከ 700 ብርም የሚሸጡ ዶሮዎች አሉ ማለት ነው።
እንደዚህ የደረሱትን ደግሞ ያመጡ ከቤት ያመጡ እናቶችም አሉ፣ ወጣቶችም አሉና ሰውም ወደ ስራ ገብቷል። ዶሮ እርባታ ገብቷል። በአብዛኛው ያለው ዲቃላዎች አሉ እና በሻዎችም አሉ። ግን ዋጋውም ጥሩ ነው፣ አቅርቦትም አለው።
ሁለት ዶሮ ነው የገዛሁት 8 8፣ አሪፍ ዋጋ ይመስላል። ከአምናው ሲነጻጸር የተሻለ ይመስላል።
ጥሩ ነው አቅርቦት፣ ጥሩ አቅርቦት ነው። ከአምና ጋር ስናነጻጽር የኑሮ ውድነትንም አስመልክተን በአንድ በኩል ስንመለከት ያው የቅዳሜ ገበያ መንግስት በዘረጋው መሰረት ቅዳሜ ገበያን እየተጠቀምን Sunday market ተብሎ አሁን ቅዳሜ ገበያ እየተባለ የሚቀርቡ አትክልቶችን፣ የጓሮ አትክልቶችን፣ ሽንኩርት፣ ድንች የመሳሰሉት ነገሮች ስለሚቀርቡ በጣም ብዙ እየተጋነነ አይደለም። ማግኘት የምንፈልገውን ያህል አግኝተናል።
አለ፣ አበሻም ከፈለግ ፈረንጅም እንደዛው በምትፈልገው አማራጭ አለ፣ አቅርቦት አለ። የአቅርቦት ችግር የለም።
እንግዲህ ለአጠቃላይ ለወላይታ ሕዝብ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እላለሁ። ከዛ ባሻገር ከሀገር ውጭም ከሀገር ውስጥም ያሉ ልጆችን እንኳን አደረሳችሁ ለማለት እፈልጋለሁ።
ለመላው ለክርስትና እምነት ተከታዮችና ለኢትዮጵያ ሕዝቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለገና በዓል እንኳን አደረሳችሁ። አገራችን የሰላም፣ የፍቅር፣ የአንድነት አገር ትሁንልን የሚል መልእክት አስተላልፋለሁ። አመሰግናለሁ።
በጋምቤላ ክልል ለገና በዓል በቀረቡ መሰረታዊ የፍጆታ ሸቀጦችና በእርድ እንስሳት ላይ የዋጋ ጭማሪ መታየቱን ሸማቾችና ሻጮች ገለጹ። የጋምቤላ ከተማ ነዋሪዎች በአንጻሩ ከአማራጭ የግብይት ማዕከል በተመጣጣኝ ዋጋ መገበያየታቸውን ተናግሯል። የነዋሪዎቹን አስተያየት ሚፍታ አብዱልቃድር አሰባስቧል፣ እንደሚከተለው ይቀርባል።
ሽንኩርት፣ ቲማቲም፣ ዶሮ አሪፍ ነው። በጣም ደስ ይላል።
ስንት ስንት ነው? እስቲ ጥቀሽልኝ፣ ስንት ገዛሽ?
ሽንኩርት በ100 100 ብር ቀነሰ። አሪፍ ነው። ከሱቅ ይሄ ይለያል። ትንሽ ቀንሳል። የ10 ብር ልዩነት አለው። ዶሮ ትንሽ ጭማሪ አለው።
100 ብር ነው የገዛ፣ ግን ቅድሞ 130 ነው። ግን በዓሉ አሪፍ ነው።
ዛሬ ያው ዶሮም በግም ምናምን ተራ ሄጄ ነበረ።
ያው ለጊዜው ዶሮን ገዝቻለሁ። በጉ ግን ከሰዓት በኋላ ልገዛ አስቤያለሁ። ዶሮ ሁለቱን አንዱን 1400 አንዱን 1300 ነው የገዛሁት። ለመላው የኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ እላለሁ።
በጣም ጭማሪ አለው። አሁን ለምሳሌ ፍየል፣ አነስተኛ ፍየል እስከ 4000 ነበረ፣ እስከ 4000 3500 ነበረ። አሁን ግን በጣም ጨምሮ አነስተኛው 7000 ገብተዋል። ትልቁ ደግሞ 8 እስከ 10 የነበረው ከ10 በላይ ሆነዋል። እስከ 15 እስከ 17 ሆነዋል። ተለቅ ያለው ፍየል ደግሞ።
በቤኒሻንጉል ጉሙዝ ክልልና በኦሮሚያ ተጎራባች አካባቢዎች ዘላቂ ሰላም ለማምጣት በተሰሩ ስራዎች አበርታች ውጤቶች መገኘታቸው ተገለጸ። የቤኒሻንጉል ጉሙዝ ክልልና ኦሮሚያ ክልሎች አጎራባች አካባቢዎች በተከናወኑ የሰላምና ጸጥታ ስራዎች ላይ የሁለቱ ክልሎች ከፍተኛ የስራ ኃላፊዎች በተገኙበት በአሶሳ ከተማ ውይይት ተደርጓል። በውይይት መድረኩ የተገኙት የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ቢኒያም መንገሻ የሁለቱ ክልል ሕዝቦች ለረዥም ዘመናት የዘለቀ ግንኙነት ያላቸው መሆኑን ገልጸው በአካባቢው ሲከሰቱ የነበሩ የጸጥታ ችግሮችን ለማስቆም የተሰሩ ስራዎች የተሻለ ውጤት ማስመዝገባቸውን ጠቁመዋል።
በአካባቢያችን የሚስተዋሉ የጸጥታ ችግሮች በጋራ ለመፍታት እና ለመከላከል እንዲሁም ሕዝባችን አንድ የሚያደርገውን የአብሮነት ትስስር ለማጠናከር በማሰብ ስለሆነ ውይይታችን በሁለቱም ክልሎች የጋራ ወሰኖቻችን ላይ ዘላቂ ሰላምን ለማስፈን፣ ጸጥታን ለማረጋገጥ እና ልማትን ለማፋጠን የጀመርናቸው ውጥኖቻችን ዳር ለማድረስ የሚያግዝ ተግባር ነው ብለን እናስባለን።
ሪፖርተራችን ጀማል አህመድ እንደዘገበው የኦሮሚያ ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ አይሌ ጉርሜሳ የሁለቱን ክልል ሕዝብ የሰላምና የልማት ተጠቃሚነት ለማሳደግ በጋራ የተጀመሩ ስራዎች
በእነዚህ አዋሳኝ አካባቢዎች የጸጥታ ችግሮች ለመከላከልና ችግሮች ሲከሰቱ በጋራ የማጣራት ስራ እየተሰራ ያለ ሲሆን በእነዚህ የተቀናጁ ስራዎች በተጎራባች አካባቢዎች መሰረታዊ ውጤት እየተገኙ ነው ማለት ይቻላል። በዚሁም አጋጣሚ ለሀገር መከላከያ ሰራዊት አባላት፣ የሁለቱም ክልሎች የሀገር ሽማግሌዎች፣ የፖለቲካ አመራሮች፣ የጸጥታ መዋቅሮች እንዲሁም ለኦሮሚያ እና ለቤኒሻንጉል ጉሙዝ እና የጋምቤላ ክልሎች የጋራ ልማት ጽሕፈት ቤት አመራሮች፣ የስራ ባልደረቦች በእነዚህ ጸጥታ ልማት ውጤቶች መገኘት ላበረከቱት አስተዋጽኦ ምስጋናዬን ሊያቀርብ ይፈልጋሉ።
ተመልካቾቻችን፣ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጀነው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ምሽት ይሁንላችሁ። ወደ ዋናው ስቱዲዮ ልመልሳችሁ።
ሪሳል እናመሰግናለን። ጥሩ ምሽት ይሁንልሽ። በመጨረሻም ወደ ውጭ ዜና ነው የምናልፈው። የሶሪያ መንግስት በሀገሪቱ ላይ የተጣሉ ማዕቀቦች እንዲነሱ ጠየቀ። የሀገሪቱ የውጭ ጉዳይ ሚኒስትር አሳድ ሀሰን አልሻባኒ በኳታር ዶሃ በተገኙበት ጊዜ አሜሪካ ማዕቀቦችን እንድታነሳ መጠየቃቸው ተሰምቷል። ወንደሰን አፈወርቅ ዝርዝሩን አሰናድቶታል።
ሶሪያ በሀገር ውስጥ በነበረው ጦርነት የተነሳ በዲፕሎማሲው መስክ ከበርካታ ሀገራት ጋር ተቆራርጣለች። የተለያዩ ሀገራትም ለረጅም ዓመታት ሀገሪቱን የመሩት በሽር አልአሳድ ላይ ማዕቀቦችን ጭምር ጥለዋል። አሁን በሽር አልአሳድም የሆኑ መንግስታቸው በሶሪያ ምድር የሉም። በእሳቸው ዘመን የተዛነፈውን የሀገሪቱን ዲፕሎማሲ ማቅናት፣ የተጣሉ ማዕቀቦችም እንዲነሱ ማድረግ አሁን በስልጣን ላይ ያሉት ጫንቃ ላይ ወድቋል። አዳዲሶቹ የሶሪያ መንግስት ባለስልጣናትም ቀጠናዊና ዓለም አቀፋዊ ዲፕሎማሲያዊ ግንኙነታቸውን ለማጠናከር ይሻሉ። አዲሱ የሶሪያ ውጭ ጉዳይ ሚኒስትር አሳድ አልሻባኒም በዚህ ረገድ ሰፊ እንቅስቃሴን ከሰሞኑ እያደረጉ ነው። እሳቸው ሐሙስ ዕለት ከሳውዲ አቻቸው ጋር በሪያድ መክረዋል። ከዚህ በተጨማሪ አርብ ዕለት ደግሞ በሀገራቸው ምድር የፈረንሳይና የጀርመን ውጭ ጉዳይ ሚኒስትሮችን በደማስቆ ተቀብለዋል። ውይይትም ተደርጓል። ከ2 ሳምንት ገደማ በፊት የኳታር ውጭ ጉዳይ ሚኒስትር ዴታ የሆኑት መሐመድ ቢን አብዱልአዚዝ አልኩላፊ ከአዲሱ የሶሪያ መንግስት ባለስልጣናት ጋር ለመምከር ደማስቆም ነበሩ። አሁን ላይ የሶሪያ ውጭ ጉዳይ ሚኒስትር በመሆን እያገለገሉ የሚገኙት ሰው ደግሞ ኳታር ዶሃ ለይፋዊ የስራ ጉብኝት ተገኝቷል። ከጊዜ ወደ ጊዜ ተጽዕኖ ፈጣሪነቷን እያሳደገች የመጣችው ኳታር ጋር መወዳጀት ለአዳዲሶቹ የሶሪያ መሪዎች ትልቅ ትርጉም ያለው ነው። መረጃዎች እንደሚያሳዩት በዚያ በከባዱ የጦርነት ጊዜያት ኳታር በሽር አልአሳድንና ደጋፊዎችን ሲዋጉ ከነበሩ ተቃዋሚዎች ጎን የተሰለፈች ናት። ሀገራት ከበሽር አልአሳድና መንግስታቸው ጋር ያላቸውን ዲፕሎማሲያዊ ግንኙነት ዳግም እንዳያስጀምሩም ስትወተውት በአውሮፓውያኑ 2023 የሶሪያን ወደ አረብ ሊግ መመለስንም ስትቃወም የነበረች ሀገር ናት። እናም ይህንን ሁሉ በልባቸው ይዘው ነው የውጭ ጉዳይ ሚኒስትሩ አሳድ ሀሰን አልሻባኒ ኳታር የተገኙት። ብዙ ትርጉም በሚሰጠው በዚህ የስራ ጉብኝታቸው እሳቸው በዚያ ሲገኙ ከፍ ብሎ የተሰማው በሶሪያ ላይ የተጣሉ ማዕቀቦች እንዲነሱ መጠየቃቸው ነበር። ሻም የተባለ የሶሪያ ሬዲዮ ጣቢያ የውጭ ጉዳይ ሚኒስትሩ አልሻባኒን ንግግር ጠቅሶ እንደዘገበው እሳቸው በሶሪያ ሕዝብ ላይ በተጣሉ የኢኮኖሚ ማዕቀቦች የተነሳ ፈተናዎች መኖራቸውን ለዶሃ ሰዎች አስረድተዋል። አሜሪካን ብትሆን እነዚያን ማዕቀቦች እንድታነሳም ዳግም ጠይቋል።
توجساتنا ومخاوفنا من التحديات التي
እነዚህ ማዕቀቦች በፍጥነት ለማገገምና ለማደግ እንቅፋት ናቸው። የሶሪያ ሕዝብ ከሀገራቱ ወዳጅነትንና ድጋፍን ነው ሲጠብቅ የቆየው። አሜሪካ ማዕቀቦቹን እንድታነሳ ዳግም እንጠይቃለን።
የአልጀዚራ መረጃ እንደሚያሳየው በጦርነት የደቀቀችዋን ሀገር ከአላሳድ የተቀበለው አዲሱ የሀገሪቱ አስተዳደር የሀገሪቱን መሰረተ ልማት ዳግም ለመገንባት፣ ኢኮኖሚያም እንዲያብብ ለማድረግ፣ በተለይም ሀብታም ናቸው ከሚባልላቸው የገልፍ ሀገራት ኢንቨስትመንትን ለማግኘት ከፍተኛ ጉጉት አለው። የደማስቆ መሰረተ ልማቶች ባለፉት የጦርነቱ ዓመታት ወድመዋል። ዳግም ለመገንባትም ቢሊዮን ዶላሮችን የሚፈልጉ ናቸው። እነዚህንና መሰል ችግሮችን የተሸከመች ሀገር የተረከቡት አዳዲሶቹ የሶሪያ ባለስልጣናት ቀጣይ ብዙ ሩጫም ይጠብቃቸዋል። ከሀገሪቱ በተጨማሪ አሁን የሶሪያን መሪነት መንበር የጨበጡት ሰዎችም በተለያዩ ሀገራት ማዕቀቦች ተጥሎባቸዋልና እንዲነሱ ማድረግም ቀጣይ የሚጠብቃቸው ትግል ነው። ታዲያ ሮይተርስ በዘገባው እንዳለው ዋሽንግተን ሶሪያን የሚመለከቱ ማዕቀቦችን በቅርቡ ታነሳለች የሚለው ግልጽ አይደለም። አውሮፓውያንም ቢሆኑ እያንገራገሩ ነው የሚገኙት። የሆነ ሆኖ ከመከላከያ ሚኒስትሩ ሙርሃፍ አቡ ቃስራና የደህንነት ኃላፊው አናስ ካታብ ጋር በመሆን ዶሃ የተገኙት የውጭ ጉዳይ ሚኒስትሩ ከኳታር የውጭ ጉዳይ ሚኒስትር ዴታን ጨምሮ ሌሎች የሀገሪቱ ከፍተኛ ባለስልጣናት ጋርም መክረዋል። በዚህ ወቅት ታዲያ የሶሪያ ውጭ ጉዳይ ሚኒስትር በአዲሱ የሶሪያ አስተዳደር የሚወሰዱ እርምጃዎችን እንዲሁም መጻዊውን የሶሪያ ጉዞ የሚያሳይ ፍኖተ ካርታ ለኳታር ባለስልጣናት ማቅረባቸውም ተሰምቷል። የሶሪያው ውጭ ጉዳይ ሚኒስትር አሳድ ሀሰን አልሻባኒ እንዳሉት ፍኖተ ካርታው ሀገሪቱን ዳግም የምትገነባበት፣ ከአረብና ሌሎች ሀገራት ጋር የነበራት ግንኙነት የሚመለስበት፣ የሶሪያ ሕዝብ መብቶቹን እንዲያገኝ እንዲሁም ሁሉም ሶሪያውያን የሚወከሉበት መንግስት የሚመሰረትበት ነው።
خارطة الطريق التي نطمح إليها في سوريا هي إعادة بناء
ለሶሪያ የምንመኘው እንደ አዲስ መገንባት፣ የአረብና የውጭ ግንኙነቶችን መመለስ፣ የሶሪያ ሕዝብ የሲቪልና መሰረታዊ መብቶችን እንዲያገኝ ማስቻል እንዲሁም የሶሪያ ዜጎች ይወክለኛል የሚሉት መንግስት እንዲኖር ማድረግ ነው።
የውጭ ጉዳይ ሚኒስትሩ ከሰሞኑ ቀጠናዊ ጉብኝቶችን ያደርጋሉ ተብሎ ይጠበቃል። በእሳቸው የኤክስ ገጽ ላይ የተጻፈ መረጃ እንደሚጠቁመው ስትራቴጂያዊ ግንኙነታቸውን ለማሳደግ፣ የሶሪያን ደህንነትና የሀገሪቱን ኢኮኖሚ እንዲያገግምም ለማገዝ የሚያስችሉ ጉብኝቶችን በተባበሩት አረብ ኤሚሬቶችና ዮርዳኖስ የሚያካሂዱ ይሆናል።
ተመልካቾቻችን፣ ከኢቲቪ 57 ለክፍል 2 የያዝንላችሁ ጉዳዮቻችን አብቅተዋል። 2 ሰዓት ሲሆን በድጋሚ እንገናኛለን። ጥሩ የበዓል ዋዜማ እንዲሆንላችሁ እንመኛለን። መልካም ጊዜ።